ሰላም ጤና ይስጥልኝ። የፍኖተ ዲሞክራሲ ሬዲዮ አድማጭና የፍኖተ ራእይ ተመልካች ኢትዮጵያውያን በሙሉ እንደምን ሰነበታችሁ? ውድ ኢትዮጵያውያን፣ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ዙሪያ ጥያቄዎች ካሏችሁ በስልክ ቁጥራችን 202 291 4217፣ በኢሜል አድራሻችን efdpu@aol.com እንዲሁም በፌስቡክ አድራሻችን ፍኖተ ዲሞክራሲ ፍኖተ ራእይ ላይ ያደርሱን። የዩቲዩብ ገጻችንን subscribe፣ የፌስቡክ ገጻችንን ደግሞ like ና follow በማድረግ አዳዲስ ፕሮግራሞቻችንን መከታተል ትችላላችሁ። እሺ፣ ሰላም ጤና ይስጥልኝ። የፍኖተ ዲሞክራሲ የፍኖተ ራእይ አድማጮች፣ በመጀመሪያ አናንያ እንደምን ከረምክ? ለቃለ መጠይቃችን ፈቃደኛ ስለሆንክ በፍኖተ ራእይ ተመልካቾችና በፍኖተ ዲሞክራሲ ሬዲዮ የኢህአፓ አድማጮች ስም እናመሰግናለን።
እኔም አመሰግናለሁ እዚህ እንድገኝ ስለጋበዛችሁ ለዚህ እድል በጣም አመሰግናለሁ።
እሺ አናንያ፣ እንግዲህ በመጀመሪያ ለአድማጮችና ለተመልካቾች አናንያ ሶሪ ማን ነው? የተወለደ፣ የተማረ፣ ስራ ውስጥ ምንድን ነበር ብለው አንዳንድ ሰዎች ቢጠይቁ ምንድን ነው መልስ የሚሆነው?
ያ የተወለድኩት በአዲስ አበባ ከተማ ነው፣ መርካቶ። እንግዲህ የተለያዩ ሰዎች፣ የተለያየ ኢኮኖሚ አቋም ላይ ያሉ ሰዎችም ቢሆን የተለያዩ ቋንቋ ተናጋሪዎች፣ የተለያዩ እምነት ተከታዮች የሚኖሩበት ቦታ ነው እና በእንደዛ አይነት አውድ ውስጥ ነው ያደግኩት። በተረፈ እንግዲህ የተማርኩበት ደግሞ ትምህርት ቤት የካቶሊክ ትምህርት ቤት ነው ከልጅነት እስከ 12ኛ ክፍል። በተረፈ ደግሞ ከአሁን በዘመኑ የፖለቲካ ፈርጅ ለመፈረጅ ለሚፈልግ ያው ከኦሮሞ አባትና ከአማራ እናት የተወለድኩ ኢትዮጵያዊ ነኝ ማለት ነው ባጭሩ።
ወደ ጋዜጠኝነት ምን አነሳስቶ ገባ?
ወደ ጋዜጠኝነት የገባሁት ያው በአንድ አጋጣሚ ነው። በዚህ በፖለቲካ ጉዳዮች ዙሪያ ላይ በማንበብና በመወያየት ከጓደኞቼ ጋር ብዙ አሳልፍ ነበር እና ከጓደኞቻችን መሀል አንዷ ጋዜጠኛ ርዕዮት አለሙ ናት እና በእሷ ጋራ በነበረን discussion ወይም ውይይት በአንድ አጋጣሚ ወደ ፕሮፌሰር መስፍን ወልደማርያም ቤትም ተወስደን ነበር እና የዛን ሰሞን ነው እንግዲህ እሷ በፍትህ ጋዜጣ ላይ እየሰራች ለእስር የተዳረገችው እና ያቺ ቅጽበት እኔ ወደ ጋዜጠኝነት ሙያ እንድገባ ምክንያት ሆናኛለች። ምክንያቱም በይፋ በጋዜጠኝነት ህይወት ለመንቀሳቀስ የወሰንኩት የእሷ በአላግባብ በተሰጣት የሀሰት ታርጋ ወደ እስር ስትጋዝና ስትወረወር ኢፍትሐዊነቱ ቀረብ ብሎ ተሰማኝ። ስለዚህ እሷ ካቆመችበት ይህንን ነገር ደግሞ መቀጠል አለብን ከሚል ስሜት ያው ችቦውን እንደ መቀበል አይነት ሆኖ ወደ ጋዜጠኝነቱ ገባው ማለት ነው።
ርዕዮት አለሙን ጨምሮ አንተንም እንዲሁ እስክንድር ነጋም የተለያየ ማዋከቦች፣ እስር ገጥሟችኋል እና በአፋኙ ስርዓት እስራትና እንግልት ደርሶባችሁ ስለነበረው ሁኔታ የምትለን ካለ?
ያው እንግዲህ በአብዛኛው የሚታወቅ ነው። ያለፈው 20 ምናምን ዓመታት ታሪክ በኢትዮጵያ ላይ የዲሞክራሲ ጮራ የፈነጠቀ እየመሰለ ተመልሶ ግን ወደ አምባገነንነት ጨለማ የገባንበት ነው እና በጋዜጠኞች ላይ፣ በሙያ ማህበራት መሪዎች ላይ፣ በመምህራን ላይ፣ በሰራተኛ ማህበራት መሪዎች ላይ፣ በተለያዩ የህብረተሰብ ክፍሎች፣ በነጋዴዎች ላይ፣ በተማሪዎች ላይ ሁሉንም ሊባል በሚችል ደረጃ የዳሰሰ አፈናና ጭቆና ነው የነበረው። እንግዲህ ህወሓት መራሹና የትግራይን የበላይነት በሚያቀነቅነው ጠባብ ቡድን የተዘሩት የዘረኝነት፣ የአፋኝነት፣ የሌብነት እና የብዝበዛ ስርዓት ወይም ደግሞ አካሄዶች ህብረተሰቡን ጭምር እየበከሉትና እያነቀዙት እንደሄዱ እንግዲህ በሰፊው በአሁኑ ዘመን ከሚደረጉ ድርጊቶች አንጻር የምናስተውለው ነው። እና ያው አንድ ሁለት የሚባል አይደለም። ጋዜጠኞች ይታሰራሉ። የተለየ የፖለቲካ አመለካከት ያላቸው ሰዎች ይታሰራሉ፣ ይሳደዳሉ፣ ወይ ከሀገር እንዲወጡ ይደረጋል። የተለያዩ ሴራና ሸፍጦች ይሸረባሉ፣ ከንግድ እንዲወጡ፣ አገር በቀል ባለሀብት እንዳይኖር ወይም የስርዓቱ አገልጋይ የሆኑ ምሁራንና ባለሀብቶች ብቻ በዛ በተቀደደላቸው ቦይ እየፈሰሱ የስርዓቱ ምሰሶ እንዲሆኑ፣ ስርዓቱም ደግሞ እነሱን እየጠቀመ እንዲሄድ የሚደረጉ የተለያዩ እኩይ እቅዶችና አሰራሮች ነበሩ። ያው የሚታወቅ ነው። በአብዛኛው በዓለም አቀፍ የሰብአዊ መብት ተቋማት፣ የጋዜጠኛ መብት ተከራካሪ ድርጅቶች ጭምር የተዘገቡ ጉዳዮች ናቸው። ከዛም በተጨማሪ እንግዲህ የአሜሪካ State Department ወይም የውጭ ጉዳይ መስሪያ ቤት በደንብ በዝርዝር በየአመቱ ሪፖርት ሲያጠናቅርባቸውና ሲሰንዳቸው የኖሩ ጉዳዮች ናቸው። እና ምንም ሁሉን አቀፍ የሆነ ምዝበራ፣ ሁሉን አቀፍ የሆነ በኢትዮጵያውያንና በኢትዮጵያዊነት ላይ ጥቃት ሲሰነዘር፣ ደባ ሲሰራ እንደነበር በንቃት የኢትዮጵያን ሁኔታ ሲሳተፍ ወይም ሲከታተል ወይም እዛ ሲኖር የነበረ ሰው፣ ከሀገር ውጭም ሆኖ ደግሞ የኢትዮጵያን ነገር ሌት ተቀን ለሚከታተል ሰው የተሰወረ አይደለም። እና በተለያየ በብሔር መልክም ቢገለጽ፣ በሃይማኖት መልክም፣ እንዲሁም በኢኮኖሚ መደብም ጭምር ያልተቋረጠ ጦርነትና ጥቃት የተለያዩ የህብረተሰብ ክፍሎች ላይ ሲደርስ እንደነበር ነው ማስተዋል የምንችለው። እና በአንድ ወቅት ሙስሊሞች ላይ ሊሆን ይችላል ገፍቶ የታየው፣ በሌላ ወቅት ደግሞ በአማራነታቸው ሰዎች ከየቦታው ሲፈናቀሉ ሲሳደዱ ኖሯል። በሌላ ወቅት ደግሞ በኦነግነት እና በተለያየ ስም ተፈርጀው የተለያዩ የኦሮሞ ወጣቶችም እንዲሁ የማያቋርጥ እንደ ዶፍ ዝናብ የሚወርድ በደልና ሰቆቃ ግፍ ሲፈጸም ኖሯል። እና በሁሉም ላይ እየተፈራረቀ የጭቆናው በትር ሁሉን እየመታ ሁሉን እየነካ የመጣበት ሁኔታ እና ያው ጽዋው ደግሞ ሞልቶ መጨረሻ ላይ ላለፉት 3 እና 4 ዓመታት የሆኑትን ሁኔታዎች አይተናል። አሁን ደግሞ እንግዲህ ምናልባት ከምዕራፍ 1 ኢህአዴግ ወደ ምዕራፍ 2 ኢህአዴግ እየገባን ይመስላል።
ምዕራፍ 2 ኢህአዴግ ስናልፍ እንደው ስለጠቀስከው ብዙዎች የራሳቸው ምልከታ ነበረ። ማለትም አሁን ላይ ያለህን ምልከታና በፊት ላይ አዲሱ ሹም ወይም አብይ ሲመጣ የነበረ አተያይ ምን ይመስል ነበር ያንተ?
እኔ እንግዲህ በመጀመሪያው የአስቸኳይ ጊዜ አዋጅ ወቅት ለ4 ወራት ታስሬ ነበረ። ከዛ እስራት በፊት ከአንድ ወር በፊት በሬዲዮ ፋና ላይ የቀጥታ የሬዲዮ ክርክር ስርጭት ነበረ። በዛ ስርጭት ወቅት ያነሳኋቸው ነጥቦች ነበሩ እና የስርዓቱን ዋነኛ ተቃርኖዎች በግልጽ ያመላከትኩበት ነበር። እና እነዛ ደግሞ ስርዓቱ በውስጡ አርግዞ እና አብሮ ይዞ ከቆያቸው መሰረታዊ ተቃርኖዎች የሚመጡ እንደነበሩ ገልጫለሁ። ያ ምንድነው? አንድ የኢኮኖሚና የፖለቲካ ማህበረሰብ እንገነባለን የሚል ትልምና መዳረሻ አስቀምጧል በአንድ በኩል ህገ መንግስቱ፣ በሌላ በኩል ግን ስልጣን ላይ ለመሰንበት ሲባል ህዝብን ከፋፍሎና አዳክሞ በብሔር ሸንሽኖ የመግዛት አካሄድ ነው እየተካሄደ የነበረው። እና ሁለቱ እርስ በርሳቸው የሚጻረሩ የሚላተሙ ነገሮች ናቸው። እና በአንዴ ወደ ኋላ መሄድ ስለማይቻል በዛው ባለህበት ሂድ አይነት ሁኔታ ውስጥ ነው የቆየ ነው። እንግዲህ እነዚህ ነገሮች በግልጽ አመላክተን እነዚህ ነገሮች ደግሞ addressed ካልሆኑ በየቦታው የሚታየው የመብት ጥያቄ፣ የአፈና በቃን ንቅናቄ ሊፈታ የሚችለው ሁሉን አቀፍ የሆነ እውነተኛ ዲሞክራሲያዊ የሽግግር ወቅትን አምጥቶ በንግግር በልሂቃን ድርድር በሚወለድ የሽግግር ጊዜ ውስጥ አልፈን ወደ ምርጫ በመሄድ ህዝብ የሚፈልገው የህዝብ ሉዓላዊነት መገለጫ የሆነው ህዝብ በነፃ ፈቃዱ የሚወስንበትና የሚያመጣው ውሳኔ ብቻ አገሪቷን ወደፊት ሊያራምድ እንደሚችል፣ በውስጡ ያሉትን ደግሞ ህዝቦች ሊያኗኑር የሚችለው ብቸኛው መፍትሄ ይሄ እንደሆነ ተመላክቷል በዛ ውይይት ወቅት። ነገር ግን ያው ሁሌም ወያኔ ወይም ኢህአዴግ እንደሚያደርገው ሀሳቦችን ወስዶ በተጣመመና በተዛባ መንገድ ለስልጣን ጥማቸው በሚሆን መንገድ ቆልምሞ የመጠቀም ነገር ነበረ። ስለዚህ ከዛ በኋላ ኢትዮጵያ ኢትዮጵያ የሚል በአንድነታችን ላይ አልሰራንም፣ በልዩነታችን ላይ ነው ያተኮርነው። ስለዚህ ብሔር ብሔረሰብነታችንን የተንከባከብነውን ያህል ደግሞ አሁን ዜግነታችንን ከፍ እናድርገው በሚል ቀመር ነው ያደረጉት። እውነተኛ sincere የሆነ የልብ ለውጥ ሳይሆን የዲስኩር ለውጥ ነው የመጣው ከዛ በኋላ። እና ትዝ ይልህ እንደሆነ በ1997 ምርጫ ወቅት የተቃዋሚውን አጀንዳ ህዝብ ውስጥ ሰርጾ የነበሩትን አጀንዳዎች ቀልቦና ነጥቆ በመውሰድ፣ ከልብ ግን አይደለም፣ እነዛን ነገሮች ለይስሙላ ለአንደበት ያህል እነዛን ነገሮች እያቀነቀኑ የባንዲራ ቀን ብሎ ስለ ኢትዮጵያዊነትም ከፍ ማለትም ምናምን፣ እንዲሁም በኋላ ደግሞ የአባይም ግድብ ጉዳይ መጥቷል። እንዲህ እንዲህ ያሉ በህብረተሰቡ ውስጥ የሰረጹ ነገሮችን፣ ህብረተሰቡ ከኢትዮጵያዊነቱ የማይለየውንና የኢትዮጵያዊነቱ መገለጫ የሆኑ ነገሮችን በንግግር በዲስኩር ደረጃ በመውሰድ የህብረተሰቡን የልብ ትርታ እና ቀልብ የመሳብ ጉዳይ ነው የተከተለው። እና በ1997 ዓ.ም ከምርጫው በኋላ ቀጥታ ኢህአዴግ ያደረገው ነገር በህዝቡ ዘንድ ተወዳጅነት፣ ተደማጭነት፣ ተሰሚነት ያላቸውን ተጽዕኖ ፈጣሪ የሆኑ የማህበረሰብ አንቂ ክፍሎችን ወይም የሰሉ ጫፎችን ወደ ራሱ በጥቅማ ጥቅምና በስልጣን በማማለል መቀላቀል ወይም ወደ ኢህአዴግነት ማምጣት ነበር። ስለዚህ ኢህአዴግ በአዲስ ልብስና በአዲስ የወጣት አፍላ ትኩስ ደም ወይም ጉልበት ራሱን የማደስ ሂደት ውስጥ ነው የገባው። ያንን ነው እንግዲህ ተሃድሶ ይሉት የነበረው። ስለዚህ አሁን ደግሞ ከተሃድሶ ወደ ከጥልቁ የሚቀዳ ተሃድሶ ነው የገቡት። Which means ተሃድሶ በዛ ደረጃ ከነበረ ማጭበርበሩ ጥልቁ ተሃድሶ ደግሞ በጥልቅ የማጭበርበር አካሄድ ነው ማለት ነው። ስለዚህ አሁን ላይ እንደምትመለከተው ልክ እንደ ኮብራ እባብ ቆዳውን ገልፍፎ አዲስ ምን ልበል በቃ ብርሃን ከሰማይ የሚያወርዱ የሚመስሉ፣ ያ ክርስቶስ እንኳን መልሶ ቢመጣ እኔ ነኝ እሳቸው ክርስቶስ እስከሚል ድረስ በአንደበታቸው የለሰለሱ፣ ነገር ግን በተግባራቸው እና በድርጊታቸው የአንድ ጠባብ ዘረኛ ቡድን ዓላማ አስፈጻሚ የሆኑ አፈቀላጤን ነው እያየን ያለ ነው። ነገር ግን ያው ብዙ ጊዜ የህዝባችን ያው ከአነጋገር ብቻ በመነሳት ተስፋ በማድረግ የናፈቀንም ነገር ያ ስለነበረ፣ ኢትዮጵያዊነትን ሲያዋርድ ከነበረ የኢህአዴግ መሪ፣ ባንዲራን ጨርቅ ሲል ከነበረ የኢህአዴግ መሪ ባንዲራን አጣጥፎ በክብር በፓርላማ ሸብረክ ብሎ የሚቀበል፣ ስለ ኢትዮጵያ አንስቶ የማይጠግብ፣ በወርቃማ ቃላት ጥቅስ ሆነው ሊጻፉ የሚችሉ ነገሮችን የሚናገር፣ ብቻ በአንደበቱ ብዙ ሊያማልሉ የሚችሉ ነገሮችን ኢትዮጵያዊነትን ከአርቲስትም ከመንፈሳዊ ሰውም ከአበውም በላይ አንቆለጳጵሶ የሚናገር መሪ ሲያገኝ ያው ልቡ የተከፈተበት ሁኔታ ነበር የኢትዮጵያ ሕዝብ። ነገር ግን እነዚህ ሁሉ ጉዳዮች የቅርጽ ጉዳዮች እንጂ የይዘት ጉዳይ አይደለም። የኢትዮጵያውያን የናፈቀን ባንዲራችንን ጨርቅ ከሚል መሪ ባንዲራችንን እያለቀሰ በባንዲራችን ተጠቅልሎ ከሚምል እና የሚገዘት መሪ ማግኘት ብቻ አይደለም። ለዛች ባንዲራና አገር በዛች ባንዲራ ስር ላሉ ህዝቦች ሁሉ በእኩልነት ያለ አድሎ የሚሰራ እውነተኛ ዲሞክራት መሪ ነው የሚያስፈልገን። እና በብሔር በተሸነሸነ እና በክፍፍል ላይ በሚያተኩር በልዩነት ላይ በቆመ ፌዴራሊዝም ላይ ቆሞ ኢትዮጵያ ኢትዮጵያ ቢለን ያው ያልወለድኩት ልጅ አባዬ ቢለኝ እንደተባለው ነው። እና ያ ነገር እየታየ ይመስላል እንግዲህ አሁን።
ህዝብ እንዳመጣጡ ተቀብሎታል ማለት እንችላለን ሙሉ ለሙሉ። ማለትም የተነዙ የተለያዩ ፕሮፓጋንዳዎች ተሰርተዋል። በቅርብ ጊዜም የተለያዩ የደህንነት ሰዎችን የኢህአፓ ሬዲዮ ባናገራቸው መሰረት ብዙ የፕሮፓጋንዳ ስራዎች ለምሳሌ የአብዮት አደባባይ የቦምብ ፍንዳታ፣ ሌሎችም ሌሎችም የተቀነባበሩ ሴራዎች ተደርገዋል። ከሱ ባለፈ ግን የህዝብ ደግሞ ምንድነው የህወሓት ጥላቻ ብቻ ስለነበረበት ተገፍቶ ነው የሚሉ ሰዎች አሉ። ማለትም አብይን የወደዱበት ከንግግሩ በባሰ ሁኔታ የህወሓትን የመጥላታቸው ነው። እና አንተ እንዴት ትገመግመዋለህ? ይህንን የህዝብን አካሄድ እንዴት ትገመግመዋለህ?
አዎ፣ የዚህ ህዝብ አካሄድ በዚህ ጉዳይ ላይ ሙሉ በሙሉ ስህተት ነው። ይህንን በግልጽና በድፍረት መናገር ይገባል። ምክንያቱም ህዝብ አይሳሳትም በሚል አነጋገር ህዝብን ማሳሳት ተገቢ አይደለም። ህዝብ የሰው ልጅ የሰዎች የግለሰቦች ጥርቅምና ስብስብ ነው። አንዱ የአንዱን እያየ በመንጋ ስሜት የመነዳት ነገር ሊኖር ይችላል። ስለዚህ እንደዛ አይነት ህዝብ አይሳሳትም የሚል ነገር ውስጥ መግባት የለብንም እና በዛ ወቅት ህዝቡ በዋናነት ያተኮረው የማይወደውን አካል ወይም የሚጠላውን ኃይል ከማዕከል መወገዱን ነው ያየው። የሚታይ ጠላት ነው ያው በአብዛኛው ሰው የሚመለከተው። ነገር ግን ያ ስርዓት ያነበረውና ያጸናው የብሔር ፌዴራሊዝም፣ ብሔር ተኮር የሆነ ህገ መንግስታዊ ስርዓት በቦታው ነው ያለው። ስለዚህ ሰዎችን በመቀየር ስርዓትን መቀየር ይቻላል ብሎ ማመን አይቻልም። ስለዚህ ከዛ አንጻር በይዘት ለውጥ የለም። ዞሮ ዞሮ ባለው መዋቅር ላይ ነው አዲስ አመራር የመጣው። ያ አመራር ደግሞ በሰነድ መለወጡን የሚያሳይ የፖሊሲና የርዕዮተ ዓለም ወይም የፕሮግራም ለውጥ ማድረጉን የሚያመላክት በሰነድ የተሰነደ official ወይም ይፋዊ የፖሊሲ አቅጣጫ ለውጥ አላሳየም። በዛው አብዮታዊ ዲሞክራሲያዊ ርዕዮተ ዓለም ሳይነካ በዛው ደግሞ የልዩነት ተኮር የብሔር ፌዴራሊዝም መዋቅር ላይ ሆኖ ነው ኢትዮጵያዊነትን ሊሰብክ ወይም ሊሸጥልን የሞከረው። እና ይህንን እንግዲህ ብዙ ጊዜ ከግራ ዘመም ፖለቲካ ትንታኔ አንጻር ብናየው ኢህአዴጎች ላለፉት 27 ዓመታት በብሔር ከረጢታቸው መጥተው የየብሔር ክልሎቻቸውን ሲያስተዳድሩ አዲስ ገዢ መደብ ሆነው ነው የተፈጠሩት። ምክንያቱም በሚያጋብሱት እና በሚበዘብዙት ንብረት ራሳቸውን የቻሉ የከበርቴ መደብ ሆነዋል። እነሱ የሀብታም መደብ ሆነዋል ራሳቸው። ስለዚህ ሰው ያላስተዋለው ኢህአዴጎች ራሳቸውን በኦሮሞ፣ በትግሬ፣ በጉራጌ ወይ በሌላ ብሔር በእነዚህ ሁሉ ውስጥ የተውጣጡ አዲስ ገዢ መደቦች ናቸው የሆኑት። ምክንያቱም ከምስኪኖች እና ከጭቁኖች በሚመዘብሩት የጭቃ ሹም ሆነው ወይም ደግሞ የተዋረድ የህወሓት አሽከር ሆነው በሚያጋብሱት ገንዘብ በየክልሎቻቸው ላይ እያበጡና እየጎለበቱ የመጡ ካፒታል ያከማቹ አዲስ ገዢ መደብ ነው የሆኑት እና እነሱ የገቡበት አዲስ ቅራኔ ነው እንግዲህ አሁን ወደምናየው ነገር ያመጣል። እና ዞሮ ዞሮ ምን ለማለት ነው፣ በህወሓት ላይ ያለ ጥላቻ ከዋና የስርዓቱ ባለቤትና መሐንዲስ ከመሆኑ ጋር ተያይዞ ነው። ያው የህወሓትም ደግሞ መሐንዲስነት ከአቶ መለስ ጋር የተያያዘ ነው። ከአቶ መለስ ሞት በኋላ ያው እየተዳከሙና በአቶ መለስ legacy ወይም ውርስ ነው ሲሰሩ የነበሩት። ስለዚህ ያ ደግሞ ዘመኑ ከሚያመጣው challenge አዳዲስ ተግዳሮቶች ጋር እና አዳዲስ ሁኔታዎች ጋር ራሱን adapt እያደረገ የሚሄድ dynamic ሊሆን ስላልቻለ ስለተቀረቀረ እያረጀ እንዲሄድ አስችሏል። ስለዚህ አቶ ኃይለማርያም ደግሞ እነዛን አዳዲስ ተግዳሮቶች እና ችግሮች ተረድተው ተንትነው መፍትሄ ማመላከት የሚችል የአእምሮ አቅም ያላቸው አይደሉም። ከጀርባው ነው የሚዘውሯቸውም ደግሞ የጉልበተኛ ኃይሎች ናቸው እንጂ ሀሳብ ማፍለቅ ማመንጨት የሚችሉ መሪዎች አይደሉም። ስለዚህ በዚህ መሀል አፈቀላጤዎች፣ ጮሌዎች ለሴራ ያላነሱ ለእውቀት ግን ባዶ የሆኑ ባዶ ገረዌናዎች በአፈጮሌነት እና በሴራ ከሽማግሌዎቹ ህወሓቶች ስልጣንን መፈልቀቅ ችለዋል። ያም ደግሞ በብዙ የኢትዮጵያውያን ወጣቶች ደምና እስር የመጣ ነው። ዞሮ ዞሮ በዛ ተሳፍረው 4 ኪሎ ቤተ መንግስት መግባት የቻሉ አሉ። በዛ ወቅት እንግዲህ ሰው የድሮዎቹ የሚያውቃቸው አሮጌዎቹ በመውረዳቸው እልል ሊል እና ሊሰኝ ችሏል። ነገር ግን ወደፊት ደግሞ ለውጥ በእጁ እንዲገባ ይጠብቃል። በፊት የተሰሩ መጥፎ ስራዎች መታረማቸው ብቻ ሳይሆን ወደፊት የሚሰሩት ደግሞ መልካም ነገሮች እጄ ውስጥ ገብተው የተሻለ እኖራለሁ ወይ፣ የተሻለ ነፃነት እጎናጸፋለሁ ወይ፣ የተሻለ ኢኮኖሚያዊና ቁሳዊ ጥቅም አገኛለሁ ወይ ነው ወጣቱ በተለይ የሚያሳስበው። ስለዚህ እነዛን ነገሮች ደግሞ deliver ማድረግ አልቻሉም። ተስፋ ወይም የሰብአዊ መብት ጥበቃ ዳቦ ሊሆን አይችልም። ስለዚህ አፍጥጠው ይመጣሉ እነዛ ጥያቄዎች። ስለዚህ እነዛን ጥያቄዎች ደግሞ የሚፈቱበት መልስ ስለሌላቸው ወጣቱ በየመንገዱ መኪናና ተሽከርካሪዎችን እያስቆመ ወደ መዝረፍ ነው የገባው። ስለዚህ ወደ ዝርፊያ ኢኮኖሚ ነው የተገባው ልትለው ትችላለህ። እና በዛ ረገድ እንግዲህ በኢኮኖሚያዊ ፈተናዎች መድረክ ላይ ደግሞ ደጋግሞ እየወደቁ እንደሆነ ነው የምናየው። እና የሀገሪቷን አንጡራ ሀብቶችም ወደ ግል በማዛወር ወይም በመሸጥ የተሻለ የስራ እድልና ሀብት እፈጥራለሁ ማለትም ዘበት ነው። ስለዚህ እሱንም ለማድረግ ደግሞ መሰረታዊ ሰላምና መረጋጋት ሊኖር ይገባል። እሱም ቅንጦት ሆኗል አሁን። ስለዚህ በዛ ወቅት ህዝቡ የበፊት አገዛዝ ጨቋኞች የወረዱ ስለመሰለው ነው ደስታውን የገለጸው። ነገር ግን ያ ደስታ በጥድፊያና በስሜት የተደረገ ነው፣ በችኩልነት የተደረገ ነው። በረጋ ብሎ እጁ ላይ መግባት ያለበትን ነገር እያጣጣመ መሆን ነበረበት። እነዛ ነገሮች ደግሞ አልሆኑም። የቅርጽና የይዘት ጉዳይ ነው እንግዲህ አሁንም የያዘን ጉዳይ።
ለ4 ወር ጊዜ ታስረሃል። የተፈታው አብይ ከመጣ በኋላ ነው?
አይ፣ የተፈታሁት አብይ ከመጣ በፊት ነው። ግን ከ almost የመጀመሪያው አስቸኳይ ጊዜ አዋጅ ለ4 ወር ታሰርኩኝ። ከዛ በመሀል እንግዲህ አንድ ወር አካባቢ ወይ 2 ወር ነው የቆየሁት ይመስለኛል። ከዛ በኋላ ያው የውጭ የስልጠና እድል አግኝቼ ወጣሁ። እንደ ሁለተኛ አስቸኳይ ጊዜ አዋጅ ታውጇል። እዚሁ ውጭ ከሆንኩ በኋላ ነው፣ ቆይቶ ነው የአብይ አስተዳደር የመጣው።
መልካም፣ እሺ። ይሄንን ነገር ያነሳሁት ቅድምም ህዝብ እንደ ህዝብ ተሳስቷል ካልን በኋላ ብዙ ፕሮፓጋንዳዎች ተሰርተዋል። ለምሳሌ የተለያዩ የፖለቲካ ፓርቲዎች አቋም እና አላማ የሌላቸው፣ በኢትዮጵያ ላይ ምን አይነት አላማ ማስፈጸም እንደሚፈልጉ የማያውቁ፣ ለእኔ ማለት ነው እንደ ግለሰብ የማያውቁ ግለሰቦች ስርዓቱን በደገፉበት ሁኔታ፣ እንደገና ደግሞ ስርዓቱ ደግሞ ፕሮፓጋንዳውን በሺህ እጥፍ አድርጎ የድራማ አብዮት እስኪመስል ድረስ የተንቀሳቀሰበት ሁኔታ ነው ያለው። እና ዋናው ህዝብን ከማረከበት ወይም ደግሞ ካታለለበት ነገሮች አንዱ ደግሞ የተለያዩ የፖለቲካ ፓርቲ እስረኞችን ፈታ መባሉ ነው። ሆኖም ግን still አሁንም ድረስ የታሰሩ ግለሰቦች አሉ። ለምሳሌ የደጃዝማች ተሰማ ልጆች አራት ወንድማማቾች፣ መምህር እንደስራቸው አግማሴ፣ እንዲሁም የኢህአፓ አባላት ወደ ከ10 እና ከ11 በላይ ለ29 ዓመታት የገቡበት አልታወቀም። በእሱ ላይም ጥያቄ ተጠይቆ መልስ ያልሰጠበት ሁኔታ አለ።
አዎ፣ እንግዲህ በአብዛኛው ችኮልነት ይስተዋላል። በአብይን በአንዴ መሲህ ለማድረግ ከአምላክ የተላከ ነው እስከ ማለትም የደረሱ ነበሩ። እና በኢትዮጵያ ፖለቲካ ውስጥ እንግዲህ ትልቅ ተሳትፎ የነበራቸው፣ የነገሮችን ሂደትና አቅጣጫ ያውቃሉ የሚባሉ ጭምር ሳይቀሩ በዚህ ምንድን ነው አብይ ማኒያ ይሉታል እንግዲህ በዛ አይነት ባቡር ላይ የተሳፈሩ ብዙ ነበሩ። አንዳንዶቹ እንግዲህ እኔ እንደሚመስለኝ የዓለም ሀያሉ ሀገር እና የኢትዮጵያም ሆነ የምስራቅ አፍሪካ ወጣኝ አሜሪካ ወይም ደግሞ የ State Department ወይም የሚመለከተው ክፍል በሰጣቸው ትዕዛዝ መሰረት የሚደንሱ ይመስለኛል። ከዛ የተረፉት ግን ባለማወቅ ደግሞ የሚደንሱት ያው የጊዜውን ሞቅታ እና ግለት የሚከተሉ ስሜታውያን ናቸው። እና ያው አንዳንዱ ለተቃውሞም ለድጋፍም እኩል ሰልፍ የሚወጣ አለ እና የሚወደው የሰልፉን ጫጫታና ሞቅታ ነው እንጂ ከዛ የተረፈውን ነገር አይደለም። እና ለአንዳንዱ የሙዚቃ ድግስ የሚመስለውም አለ፣ የስራ መስክ የሚያደርገውም ይኖራል። እና ብዙ አይነት ነው፣ ድብልቅልቅ ያለ ነው ጎራው። ዞሮ ዞሮ ግን አሁን ለምሳሌ በኢትዮጵያ በመንግስት ደረጃ ከኤርትራ ጋር እርቅ ፈጽሞ ብሔራዊ ጀግኖቻችንን እንደ ኮሎኔል በዛብህ ጴጥሮስ ያሉትን የት እንደገቡ ምን ላይ እንደደረሱ መታወቅ አለበት። ተሰውተውም ከሆነ ለኢትዮጵያ ሕዝብ በግልጽ ሊነገረው ይገባል። ያ ግን ሲሆን አይታይም። አሁን እየታየ እንደውም ያለው ሰሞኑን የትኛው ሐውልት ይሻለዋል የሚል የሐውልት መረጣ ውስጥ ገብቷል። ስለዚህ ሞቷል የሚለውን በተዘዋዋሪ እየነገሩን ወይም እያረዱ ነው ማለት ነው። በእኛ ሀገር ደግሞ ባህልና ወግ በመንግስታዊም ስርዓት በትክክል አንድ ነገር ተገልጾ አስፈላጊው ክብር ተሰጥቶት ከዛ በኋላ ነው መሆን ያለበት ነገር የሚሆነው እንጂ ከፈረሱ ጋሪው አይነት ነገር ነው። እና ይሄ የጮሌና የብልጣ ብልጥ አካሄድ አለ። ነገሮችን አድበስብሼ አልፋለሁ የሚል የአብይ አስተዳደር የሚሄድበት የብልጣብልጥ መንገድ አለ። ያ ብልጣብልጥነት ግን ብዙ ርቀት የሚያስኬድ አይመስለኝም። እና እዚህ ላይ አንድ የከበደ ሚካኤልን ግጥም አስታውሳለሁ። የደንቆሮ መንፈስ ምንኛ ታደለ፣ ብልጥነት አላጣም ጅል እየመሰለ የሚሉት አንድ ግጥም አለና ያው በእሱ ቤት ብልጥ መሆኑ ነው። ነገር ግን ከዘመኑና ከሁኔታው አንፃር ማህበረሰቡ ብዙ ርቀትም የተራመደበት ነገር አለና የደንቆሮ መንፈስ ምንኛ ታደለ፣ ብልጥነት አላጣም ጅል እየመሰለ የሚል ግጥም አላቸው መረሰው። እና ምን አይነት ሰዎችን ለመግለጽ ነው? በእነሱ አእምሮና ስሌት ወይም በእነሱ አቅም ብልጥ የሆኑ የሚመስላቸው ነገር ግን ሰው ወይም የሚያስተውላቸው ሞኝነታቸውን አይቶ እና ተገንዝቦ የሚያፍርላቸው ሰዎችን ለመግለጽ ነው። እና በእሳቸው አቅም ብልጥ ሆነው እነዚህን ነገሮች ለመደባበስ ሲሞክሩ እያየ ነው። ነገር ግን መንግስትን የሚመራ አንድ የእውነተኛ መሪ ባህሪና ገጽታ ሊላበሱ አልቻሉም። ምክንያቱም ለህዝብ ቆም ያለው ካሉና በህዝብ on behalf of the people ወይም ስለ ህዝብ ሆነው የሚሰሩ ከሆነ እነዛ ነገሮች ለህዝብ በግልጽ እየተናገሩ ነው ማድረግ የሚገባቸው። እና የዚህ የኮሎኔል በዛብህ ጴጥሮስንም ጉዳይ ያነሳሁት ከዛ አንጻር ነው። እና የታሰሩ ሰዎችንም ጭምር በኢህአፓነትም ሆነ በሌላም የፖለቲካ ድርጅት ውስጥ የነበሩ የታሰሩ፣ የተገደሉ፣ የተረሸኑ ወይም ደብዛቸው እንዲጠፋ የተደረጉንም አካላት ጭምር በግልጽ ነው ዘርዝረው ይቅርታም ከሆነ ሀዘንም ከሆነ ሁሉንም ነገር መደረግ የነበረበት። ነገር ግን የመረጣ ፍትህ፣ የመረጣ ምህረት፣ የመረጣ ፍቅር ነው። እና ያው ዞሮ ዞሮ ሲፈተሽ እና ሲታይ አሁን ላይ በተለይ ብዙ ሰው ከዛ ድንዛዜና አዚሞ የወጣ ይመስለኛል። ያው በገሃድ የሚታይ የኢህአዴግነትና ወይም ደግሞ ያንኑ መንገድ የመከተል ጉዳይ ነው ያለው።
ውድ የፍኖተ ራዕይና የፍኖተ ዴሞክራሲ ፕሮግራም ተከታታዮች፣ ልሳናችንን በገንዘብ መርዳት የምትፈልጉ ዌብሳይታችን ላይ www.finote.org finote.org በመግባት እና donate የምትለውን ማመልከቻ በመጠቀም የምትችሉትን እንድትረዱና ፕሮግራሞቻችን ይበልጥ ይሰፉ ዘንድ በነጻነትና የሚዛናዊ መረጃ እጦት በሚሰቃየው ኢትዮጵያዊ ሁሉ ስም እንድትተባበሩን እንጠይቃለን። ፍኖተ ራዕይ እና ፍኖተ ዴሞክራሲ ሬዲዮ የኢህአፓ ልሳን።
ለምን ይሙት ድሃ? ከዚያ ሞቅ ካለው የዘጠኝ ወር ቤቱ ገና ብቅ እንዳለ ሳይወድቅ እትብቱ ተዘጋጅቶ ቀርቦ የብረት ሰንሰለቱ በስለት ተወልዶ ተወልዶም ለስለት ስቅጥጥ ዝግንና አይልም ድሃ የሞተለት። ከረጢት አንገት ውስጥ ይገባና እጆቹ ወደ ኋላ እንደታሰሩ የመቆሚያ በርሜል አለ። በርሜሉ ጋር ቆሞ ከስልኩ ጋር ከእንጨቱ ጋር ይያዛል። ከተያዘ በኋላ በ30 ጥይት ነው የሚገደለው። ምግቡ በጣም አስቸጋሪ ነበር። የሚሰጠው ሩዝ ውስጥ ምንም የምናውቀው ነገር ስለነበረ መብላትም ስለነበረብን እየበላን እያለ ስንበላ ከሽ የሚል ነገር ያጋጥመናል እና ቀስ ብለን በምንመለከትበት ጊዜ የትል ጭንቅላት ነው። ያ ትውልድ ለለውጥ የተነሳው ትውልድ፣ ኃይለ ሥላሴን የተጋፈጠው ትውልድ፣ ፋሽስት ደርግን የተጋፈጠው ትውልድ ለመልካም ተግባር የተነሳ እንጂ ኃጢአት በኢትዮጵያ ላይ ሊወርድ አይደለም።
እባካችሁ ግደሉኝ፣ አትጫወቱብኝ። አንድ ጥይት ይበቃኛል። ጥይት ለእናንተ አናበላሽም። ስቃያችሁን ማየት ግን እንፈልጋለን በቁማችሁ።
ለዚህ ነው ስንፈታ የሚለቀሰው። ተፈቺውም እዛ እስረኛውም አብሮ እኩል ያለቅስ ነበር። አብሮኝ የታሰሩትን ልጆች ክፍል ቀየሯቸው። መጨረሻ ላይ ግን ያው ሞት እንደተፈረደብኝ ተነግሮኝ ወደ ሸለሞርቶ የሚባለው ክፍል ገባሁ። ከዛን ጊዜ ጀምሮ ከሌሎች እስረኞች ጋር ያለኝ ግንኙነት ተቋረጠ።
መልካም፣ እሺ። እስቲ ዛሬ ላይ ሆነን ምናልባት የኃይለማርያምንና የመለስን ጉዞ አንድ አይነት ተመሳሳይ እናድርገውና አንዳንድ ሰዎች still ግራ የተጋቡ ስላሉ እነሱንም ማንቃት ስለሚያስፈልግ የኃይለማርያምና የመለስን በአንድ ጎን አድርገን የአብይን ደግሞ ዛሬ ላይ በአንድ ጎን አድርገን ምን ልዩነት አለው? ምን የሚያመሳስለው ነገር አለ? የትኛው ብሶ ተገኘ የምንለውን ነገር እስቲ ገምግመዋል።
እንግዲህ የመለስና ኃይለማርያም የሚለውን ዝም ብለን መለስ ስለሞተና ኃይለማርያም ስለተተካ ብቻ ካልሆነ ኃይለማርያም የሚለው ስም ምንም አያስፈልግም። ምንም የጨመረውም የቀነሰውም ጉዳይ የለም። ስለዚህ መለስ ብለን እንያዘው እና ምክንያቱም ያው የኃይለማርያም የመለስን legacy በሚል ያው የህወሓትና የመከላከያ ውስጥ ያሉ ብልሹ ጀነራሎችን ፍቃድ ማስፈጸም ስለሆነ እና በመለስ ወቅት እንግዲህ አነሰም በዛም የማንወደው ብዙ ነገር ቢኖርም አንድ የሚመራበት ግልጽ የሆነ ርዕዮተ ዓለም አለው። አብዮታዊ ዲሞክራሲ ማን ጠላት እንደሆነ ማን ወዳጅ እንደሆነ በግልጽ አስቀምጧል። ጠላትና ወዳጅ የሚሉት ፍረጃዎች ምንም እንኳን የራሳቸው ችግር ቢኖርባቸው፣ ስለዚህ በርዕዮተ ዓለም ደረጃ ወዴት እንደሚያዘነብል በግልጽ ይታያል። ነገር ግን ያ ደግሞ የርዕዮተ ዓለም ታማኝነቱ ወይም አቅጣጫው አንድ ነገር ሆኖ በተግባር ደግሞ ለዛ ርዕዮተ ዓለም ታምኖ ሰርቷል የሚለው ሌላ ቢሆን እና በአቶ መለስ ውስጥ እኔ የምመለከተው ወይም በዛ አስተዳደር ወቅት ግልጽ የሆነ የአማራ ጥላቻ አላቸው። ግልጽ የሆነ በኢትዮጵያዊነትና በኢትዮጵያዊ ምልክቶች ትዕምርቶች ላይ አመፃና ጸብ የነበራቸው ሰው ናቸው። በተረፈ ግን ለዚህ በቁሳዊ ልማት መንገድ የትግራይን የበላይነትና ልዕልና በማስጠበቅ ረገድ የራሳቸውን አዎንታዊ ሚና የተጫወቱ ናቸው። ኢትዮጵያን የሚያህል ሀገር ይዘው ለአንድ ቡድን ልዕልና መረጋገጥ በደንብ የሰሩ ሰው ናቸው። ነገር ግን ከዛም ደግሞ በላይ ለስልጣን ባላቸው ጥም የተነሳ የራሳቸውን ጓዶችም ጭምር ወደ እስር ቤት በመወርወር እና ከስልጣን በማባረር ስልጣንን ጠቅልለው የያዙ የስልጣን ጥማተኛ ናቸው። ነገር ግን የአእምሮ አቅማቸውና የማሰብ የመተንተን መፍትሄ ማፍለቅ አቅማቸው ከዛ በኋላ ከመጡት ጋር የሚወዳደር አይደለም። የሚያነቡ እና ለዛ ላሰቡት ለራሳቸው አቋምና ዓላማ መፍትሄ የሚያፈልቁ ሰው ናቸው። ያ ነገር ግን ለህብረተሰቡ ተርፏል ወይ? እሱ አጠያቂ ነው። እና በሰብአዊ መብት ረገድ በሀሳብን በነፃነት በመግለጽ ረገድ፣ ምንድነው ፍትሃዊ የኢኮኖሚ ስርዓትን በማስፈን ረገድ ዜሮ ነው የምንሰጣቸው። በተረፈ ግን ሰላምና መረጋጋትን በአፈናም ጭምር በማስረብ በማስገኘት፣ ለቆምኩለት ለሚሉት ደግሞ ለትግራይ ህዝብ ሌት ተቀን በመስራት፣ ከዛም በላይ ደግሞ ስልጣናቸውን አደላድለው አገሪቱን ወደሚፈልጉት አቅጣጫ በመውሰድ ረገድ ሙሉ ቁጥጥር የነበራቸው ሰው ናቸው። ይሄ በገሃድ የሚታይ ነው። እንካድም ብንለው የሚሆን አይደለም። ይህን በአንድ በኩል አስቀምጠን ከዛ በኋላ ደግሞ በአቶ አብይ፣ ዶክተር ነው የሚባለው መሰለኝ፣ በሱ ስንመለከተው ደግሞ ያው ምንም ተስፋ፣ ስብከት፣ ምን ልበልህ፣ በቃ ባዶ የሆኑ ነገር ግን በተግባር የማይተረጎሙ፣ ሰውን በተስፋ ሆዱን የሚሞሉ ንግግሮችና ዲስኩሮችን ነው የምናየው። ከዛ በተረፈ የማስታውሰው መተቃቀፍና የፎቶ ፖለቲካ ነው እንጂ በተጨባጭ ርዕዮተ ዓለማዊ የሆነ ትንተና፣ መፍትሄ የሚያፈልቅ ሀሳብ አላይባቸውም። ነገር ግን በተለይ በጸረ ትግሬ ጥላቻ በጣም ጫፍ ረግጦ የነበረውን የህብረተሰቡን ስሜት በማጦዝ በትግራይ ህዝብ ላይ ጭምር ሊከሰት የነበረውን መጥፎ አደጋ መታደግ ችለዋል። ያም በግልጽ ይታያል። ያም ደግሞ የመጡለት መሲህ ሊሆኑ የተሾሙለት ጉዳይ ሊሆን ይችላል እና ያንን በሚገባ አሳክተዋል። የትግራይን ህዝብና የትግራይን የበላይነት የሚያቀነቅነውን ልሂቅ ከተቀጣጠለው ህዝባዊ ቁጣ ማዳን ችለዋል። ያን ህዝባዊ ቁጣ ወደ ሰላም፣ ወደ ፍቅር፣ ወደ ምህረት ወደሚል መንፈስ በማዞር እና በመጥፎ አይነት አጸፋ ሊቃጣ የነበረውን ነገር በማስተንፈስ በማቆም ለትግራይ ህዝብም ለትግራይ ልሂቃንም ትልቅ ውለታ ውለዋል። ያ እንግዲህ በታሪክ መዝገብ ላይ በትግራይ ክልል በወርቃማ ቦታ ተመዝግቦ የሚቀመጥ ጉዳይ ይሆናል። በተረፈ ግን ለሌላው ኢትዮጵያዊ በተለይ አዲስ ተስፋን ለሰነቀውና ነገ ከነገ ወዲያ የተሻለ የስራ እድል ይኖረኛል፣ ኢትዮጵያን ካለችበትም ነገር ላይ ተነስቼ የህይወቴን አቃንቼ እኖራለሁ በነፃነት እኩል ሆኜ፣ እሳቸው ኦሮሞ ወይም ደግሞ ከኦሮሞ አካባቢ የመጡ ቢሆኑ ሁላችንም በእኩልነት አስተዳድረው ፍትህን አምጥተው በቃ ሰላማዊ ግንኙነትን ሊያሰፍኑ ይችላሉ ብሎ ተስፋ ያደረገው ግን በሙሉ የከሰረበት ነው። ምንም ያላገኘበት እና የተማገደበት ነው። ቅድም እንደጠቀስከው በእሳቸው ተስፋ እና የንግግር ዲስኩሮች ማሎ ወይም ተማርኮ የድጋፍ ሰልፍ ያዘጋጀው ሁሉ አሁን በተራ በተራ ወደ እስር ቤት እየተጋዘ ነው። የሁሉም ኢትዮጵያዊ ናቸው እሳቸው ብሎ ሲገነዘባቸው የነበረ ሁሉ የማን እንደሆኑ አሁን በግልጽ ጭንብላቸውን እያወለቁ እያሳዩ ነው። ስለዚህ በአዲስ አበባ ጉዳይ ላይ ባሳዩት አቋም፣ ከእስክንድር ነጋ የባላደራ ንቅናቄ ጋር ወደ ግልጽ ጦርነት እንገባለን ብለው እንደዛ ያስደነፋቸውን ሁኔታም ለተመለከተ ያው አቋማቸው ወዴት እንደሆነ፣ ልባቸው ወዴት እንደሆነ፣ አፋቸው ግን ወዴት እንደሆነ ደግሞ የለየበት ነው እና ያው ነው ዞሮ ዞሮ አሁንም በአቶ መለስ ስሪት እና በአቶ መለስ ውቅር ላይ ቆሞ ፍቅርንና ምንድነው ምህረትን በመስበክ የሚመጣ ለውጥ የለም። መዋቅራዊ ለውጥ የስርዓት ሽግግር እስከሌለ ድረስ የሰው ሽግሽግ ነው የሚሆነው። ሪፎርም ሳይሆን it is a purge። Purge ማለት እንግዲህ በዛው ባለው system ላይ ሰዎችን የመተካት ነው። አንተን የማይደግፉን ወይም የማትፈልጋቸውን ሰዎች ጠርገህ አውጥተህ አንተ በሚታዘዙ ሰዎች የመተካት ነው። ስታሊን ሲያደርገው የነበረው ነው purge። ስለዚህ አብይ is doing the same, it is a purge, not a reform። ስለዚህ ስርዓቱን ወደ የትም ለማሻገር ፍላጎትና አቅምም የእውቀት አቅምም እንደሌላቸው ነው የማየው። አዎ፣ በዚህ መልክ ነው የምረዳው እንግዲህ እኔ ያለውን ነገር ብዙ።
መልካም፣ እሺ። እንግዲህ ብዙ የአሜሪካ politician ኦች የተለያየ ለምርጫ ቅስቀሳ የተለያየ ቃላት ይጠቀማሉ። ለምሳሌ "Yes we can"፣ በኢትዮጵያ ደግሞ ቅንጅት ላይ ስትመጣ አርማ እንደማድረግ እንደሱ አይነት የተለያዩ
ቅንጅት ፍቅር ነው ይባላል። ቅንጅት ፍቅር ነው፣ ቅንጅት ሰላም ነው ይባል ነበር።
አዎ፣ ልክ እንደዛ አይነት እንትኖች ነበሩ። አብይ ደግሞ ሲመጣ መደመር የሚባል ነገር ይዞ መጣ እና ጥያቄ ምንድነው? መደመር ከማን ጋር የተቀነሰ ነበር ወይ? ስንደመርስ ከምን አንጻር? ይሄንንም አያይዘህ እንድትመልስልኝ፣ ለምሳሌ ከኤርትራም ግንኙነት፣ አሁን ለምሳሌ የኤርትራና የኢትዮጵያ ግንኙነት አንዱ የፕሮፓጋንዳው እንትን ነው፣ ማዕከል ነው። እና እሱ ላይ የኢትዮጵያ ሕዝብ ያልተናገረው ብዙ ነገሮች አሉ። በምን ስምምነት ተደረገ? ስለምንድን ነው የተስማሙት? የኢትዮጵያ ሕዝብ የሚያውቀው ነገር የለም። እና ከእሱ አንጻር ምንድን ነው መደመር ብሎ የተባለው ጽንሰ ሀሳብ ለአንተ በምን መልኩ ነበር የተረዳኸው?
ያ እንግዲህ በወቅቱ ብንደመር ይሻለናል የሚለው ቃል እና ንግግር የተደመጠው በኢህአዴግ ጉባኤ ላይ በጣም በጭንቅ በነበረበት ጊዜ ነው አገሩና አንድ ላይ ብንሆን ይሻለናል፣ ብንተሳሰብ፣ አብረን ብንኖር፣ አብሮ የሚያኗኑረንን አንድ ወርቃማ አማካኝ አግኝተን ብንኖር ይሻለናል በሚል ነው እኔ በወቅቱ የተረዳሁት። ነገር ግን በኋላ እንደታየው መደመር መከመር ነው የሆነው። ያ አሰሱም ገሰሱም ስለገባበትና እንዴት ነው ምንድነው እንግዲህ በመደመር ህግ ከተኬደ ሊደመሩ የሚችሉ ነገሮች እና የማይችሉ ነገሮች ይኖራሉ እና በጣም የሂሳብ ቀመር ካረግነው ብዙ አይነት አከራካሪ ነገሮች ይነሳሉ። በበጎ እና በቀላሉ ፍቺው ደግሞ ከወሰድነው አብሮ መኖር ይሻለናል፣ አንድነት ይበልጥብናል፣ ከሚያለያየን ይልቅ የሚያቀራርበን ነገር ብዙ ነው ወደሚለው ከወሰድነው በበጎ ጎን ተረድተነው ጥሩ ነው ልንል እንችላለን። ነገር ግን አቶ አብይ የሄዱበት መንገድ እና ያስፈጸሙበት መንገድ ምንም ውል የሌለው፣ ፍኖተ ካርታ የሌለው፣ ደርዝ የሌለው፣ ቅርጽ የሌለው ነገር ነው። ዝም ብሎ ሁሉንም መከማመር ነው የሆነው እና ሄዶ መተቃቀፍ ብቻውን እኮ አይበቃም ከአቶ ኢሳያስ ጋር ህዝቦቹ እንዲተቃቀፉና በዘላቂነት አብረው እንዲኖሩ ነው የሚፈለገው። በዛን ሰሞን ተንጋግተው ሄደው ፎቶ ተነስተው የዓለምን ሚዲያ ዋይ ዋይ አስብለው ይኸው አሁን border ኡ እኮ ተዘግቷል፣ ምንም የለም። እና ይሄ ወጣ ወጣና እንደ ሸንበቆ እንደሚባለው ነው። እና ምንም በኤርትራም ጉዳይ ላይ ሆነ በሌላውም ጉዳይ ላይ የይድረስ ይድረስ ስራ ነው የተሰራው። አስበውበት አይደለም። ከውጭ ተቃዋሚዎችን ሲጋብዙ ምን ሊከሰት እንደሚችል በትጥቅ ትግል ላይ እና በዛ አይነት የአመፃ የፖለቲካ ባህል ውስጥ የነበሩ የፖለቲካ ኃይሎች ወደ ኢትዮጵያ መልክዓ ምድር ውስጥ ሲገቡ ምን ሊፈጠር እንደሚችል አስቀድሞ መገመት መቻል ነበረባቸው እንደ መሪ። ይህንን እንኳን ትንሹ ነገር መገመት ያልቻሉ ሰውዬ በኋላ ደግሞ እኛው ጋብዘን እንዴት እንወጋለን የሚል ማላዘን ሲያሰሙ ነበር። እና ይሄ ምን ያህል በአጭር ርቀት ብቻ የሚመለከቱ ኢትዮጵያን ለመምራት የሚያስችል የአስተዋይነት የአርቆ ተመልካችነት ልቦና እንደሌላቸው ነው የሚገባኝ። እና ያም ብቻ ደግሞ ሳይሆን በዚህ በህወሓት የሰራላቸውን መጥፎ ነገር በማረም ብቻ እየተኩራሩ መቀጠል ነው የፈለጉት። ምክንያቱም ለኢትዮጵያ ሕዝብ የእስክንድር መፈታት ቁርስ ሊሆነው አይችልም። ለኢትዮጵያ ሕዝብ ከኤርትራ ጋር ሄዶ መተቃቀፍ ምሳ ሊሆነው አይችልም። ለኢትዮጵያ ሕዝብ በሰላምና በነጻነት ለመኖር የእሳቸው ማራኪ ንግግር ዋስትና ሊሆን አይችልም። ተቋማዊ ዋስትና ነው የሚያስፈልገው። እና ከአንድ አገዛዝ፣ ከአንድ አውራ ፓርቲ ጨቋኝ አገዛዝ ወደ አንድ አውራ ግለሰብ ማራኪ ንግግር ነው የተሻገርነው። እና በዛ ምናልባት ሰው ስነ ልቦናዊ ሕክምና አግኝቶ ሊሆን ይችላል። በጣም ሲቀጠቀጥ ሲጠላ ከነበረው ኢትዮጵያዊነት በጣም በሚንቆለጳጰስ አንደበት ደግሞ ሲሰማው ያ ሕክምና ሊሆን ይችላል። ያ ግን ህይወትና ኑሮ ሊሆን አይችልም። ስለዚህ ወደ ተጨባጩ ነገር ነው መምጣት ያለብን። እንደጠቀስከው የተለያዩ የምርጫ ካምፔኖች ይደረጋሉ በሰለጠነው ዓለም ላይ የተለያዩ የህብረተሰብን ስነ ልቦናና አስተሳሰብ የማናወጫ ወይም ደግሞ ተጽዕኖ የመፍጠሪያ መንገዶች በደንብ refine አድርገዋል ሳይንቲስቶችም ጭምር። እና ህብረተሰብን እንዴት ማሳመን፣ እንዴት ወደሚፈልጉት አቅጣጫ መውሰድ እንደሚቻል ሳይንስ ሆኖ በብዙ መንገድ behavioral change ጉዳይ ላይ የተሰራበት የተተጋበት ጉዳይ ነው። እና እሳቸውን ከአንድ center ሆኖ የሚያዛቸው ወይም ደግሞ እሳቸውንም ጭምር አለማምዶ ያመጣቸውም ኃይል በዚህ የተካነ ነውና በዛ መሰረት ሲሰሩ ደግሞ ህዝቡ በዛ መንገድ respond ማድረጉ የሚጠበቅ ነው የነበረው። የሆነውም ያ ነው። ነገር ግን አለባብሰው ቢያርሱ በአረም ይመለሱ ነው። ሆድን በጎመን ቢደልሉት ጉልበት በዳገት ይለግማል እንደሚባለው የኢትዮጵያ ህዝብን በስብከት እንግዲህ ቢደልሉት ይኸው አሁን በመከራና በጭንቅ ጊዜ የማን እንደሆኑ እየተለየ መፍትሄ ማፍለቅ እያቃታቸው እየተፍረከረኩ ነው። የእሳቸው መፍረክረክ የኢህአዴግን መፍረክረክ ሆኗል። የኢህአዴግ ደግሞ መፍረክረክ የሀገሪቷም ትርምስ ውስጥ መግባት ዋዜማ ላይ እንድንደርስ እዚህ አይነት ጭንቅ ውስጥ እንድንገባ አድርጎናል እና ወሬ ብቻውን መፍትሄ አይሆንም ለማለት ነው።
መልካም፣ እንግዲህ ምናልባት እዚሁ ላይ ካነሳው አይቀር መደመርም ስንል የህወሓት ሰዎች ለምሳሌ ይቅርታ አድርገው ማለት ይቅርታ አድርጉልን ብለው ጠይቀው ነው ወይ? ይሄን ይሄን ነገር አድርገናል እና ለእንደዚህ አይነት ላጠፋነው ጥፋት ይሄ ይሄ ካሳ ይሁን ብለው ተናግረው ነው ወይ የሚለውን እንደምን ትመለከተዋለህ? ምናልባት አጭር ነገር የምትላት ካለች በሷ ላይ።
እዛም ላይ ያው ጥያቄ ያለው ህብረተሰቡ እንግዲህ በቴሌቪዥን ያሳዩን ራሳቸው ናቸው። ጥፍር ነቀሉ፣ እንደዚህ ያደረጉ፣ እንደዛ አደረጉ ብለው ማንነታቸውንም ጭምር ጠቅሰው ተናግረዋል። ነገር ግን እነዛን ሰዎች አሳዶ መያዝ ላይ ደካማ ናቸው። አንድ ጀነራል ግን ለህብረተሰቡ ቀና ማለት ስለሰራ ዩኒፎርም ለብሰው ባህር ዳር ገብተው ከትመው ነበር እና ይሄ ራሱ የ priority ወይም ቅድሚያ የሚሰጡት ጉዳይ ምን እንደሆነም በግልጽ ያመላክታል። ከዛም በተረፈ ደግሞ አቅማቸውና ጉልበተኝነታቸው ማን ላይ እንደሆነም እየታየ ነው። ስለዚህ እንደ ገለልተኛ ሁሉን እኩል እንደሚያይ እየተወሰዱም ሊቀጥሉ አይችሉም ከዚህም በኋላ። ከዛም በፊትም ግን ያው በልምምጥ እና በስንት ደጅ ጥናት ነው እንግዲህ አቶ ክንፈ ዳኘውንም ሜጀር ጀነራል ይሉታል እሱንም ያው የያዙት እና እንትን ነው ያው የምርኮኛ ስነ ልቦና ነው። እኔ እንደሚረዳኝ በሎሌነት፣ ይቅርታ ለቃሉ እንግዲህ ሲገረዱለት ለነበረው ህወሓት ያላቸው የሎሌነት ስነ ልቦና ስር የሰደደ ነው። ስለዚህ ማን ላይ ጀግና እንደሚሆኑና ማን ላይ ድመት እንደሚሆኑ እያየን ነው። ስለዚህ ከዛ ብዙ የምንጠብቀው ነገር ያለ አይመስለኝም። ምክንያቱም አቅም የላቸው እዛ አካባቢ ላይ አቅም ኖሯቸው መንግስት ሆነው ያንን ወንጀል የሰሩትን ሰዎች ሊጠይቁ አልቻሉም። እነዛን ግን ምንድነው አሁን የእሳቸው ነገር አቅምና ኃይል ላለው አካል ሰባኪ ሆነው እንደመር፣ ይቅርታ፣ ምህረት ያልፋል ሁሉም አይነት ጨዋታ ነው። አቅም ለሌለው ደግሞ ጦር አዝምተው ማሰር፣ መግደል ነው እያየን ያለ ነው እና ይሄ የተዛነፈ double standard ነው። ስለዚህ ሰውየው አንድ ወጥ አቋም እንደሌላቸውም ያሳያል። ያው ህዝቡም እያየው ያለ ጉዳይ ነው።
መልካም። ወደ ሌላው ጥያቄ ስናልፍ የፖለቲካ ፓርቲዎችን ዛሬ እንዴት ትመዝናቸዋለህ? አንዳንድ የፖለቲካ ፓርቲዎች የህወሓትን ስርዓት እናስወግዳለን ብለው የጦር ሰራዊት አለን ካሉ በኋላ በኤርትራ እንደከተሙ እናውቃለን። በዛም የህብረተሰቡን ተስፋ ልክ አብይ የተጠቀመውን አይነት ፕሮፓጋንዳ በሚመስል መልኩ ህዝቡን አታለው የተለያየ ገንዘብ ሰብስበዋል። ወደድንም ጠላንም ገንዘብን ብቻ ሳይሆን ህዝብን በተስፋ ሞልተውት ነበረ። At least የሆነ ነገር እናያለን በሚል። ሆኖም ግን በሚዲያቸው በመጠቀም ኢትዮጵያዊ formality የሌላቸው ወይም ደግሞ ከኢትዮጵያውያን ጋር እንደ ኢትዮጵያዊ ሆነው መዝለቅ የማይችሉ፣ ህዝብንም ማሰማራትና እንደ ኢትዮጵያ እንደ ኢትዮጵያ እንድትቀጥል ከማያደርጉ ቡድኖች ጋር ነበር ሲተቃቀፍ የነበረውና በሱ ላይ የምትለው ካለህና እነዚህም አንዳንዶቹ ለዛውም አሁን የኢህአዴግ ስርዓትን እየደገፍን እንቀጥላለን እያሉ ነው ያሉት። እና ህዝብ በሚሊዮን በሚፈናቀልበት ምድር በገዢው ትዕዛዝ፣ ማለትም በገዢው ትዕዛዝ ህዝብ እየተፈናቀለ እያለ የህዝብን ድምፅ እንዴት አድርገው ነው ለመጠቀም ያሰቡት? በሱ ላይ የምትለኝ ነገር ካለ።
ያ ትክክለኛ ጥያቄ ነው። ማለት በፖለቲካው መስክ ተሰማርተው አማራጭ ሆነው ህብረተሰብን ወደፊት እንመራለን ካሉ ከምንም በፊት የምር መሆን መቻል ነበረባቸው። እና ነገር ግን ያው አሁን ላይ እንደታዩት ብዙ ነገር የይስሙላና የታይታ ጉዳይ እንደሆነ ተገልጦ እየታየ ነው። ሆነም ቀረም እነሱን አሁን በመገምገም ላይ እናስቀምጣቸው ካልን ያደረጉት በጎም አስተዋጽኦም መጥፎም ደግሞ ነገር አለ። ስንመዝነው ግን ዞሮ ዞሮ ያው ቀለው ነው የተገኙት እና ገለባ ሆነዋል ብለን እንደው መውሰድ እንችላለን። ምክንያቱም አንድ የፖለቲካ ድርጅት የሚቋቋመው የህዝብን ትግል መርቶ ዳር ለማድረስ ግብ ላይ ለመድረስ ነው እንጂ የህዝብ ግንኙነት ስራ እየሰራ የጨረታ ስራዎችን ለማጧጧፍ አይደለም። እና ይሄ ደግሞ ምን ያህል ከዓላማቸው ተደናቅፈው በአጭር እንደቀሩ ነው የሚያሳየው። እና በፊት ደግሞ በኢትዮጵያ የፖለቲካ ታሪክ ውስጥ ተደነቃቅፈው ዓላማቸው ላይ ሳይደርሱ ከቀሩ ድርጅቶች ትምህርት ቀስመው የተሻለ መሆን ሲገባቸው ነገር ግን ሁሉን እያጣጣሉና ከኛ ወዲያ ላሳር በሚል ግብዝነት ውስጥ ዳክረው ለእንዲህ አይነት ለምሳሌ አሁን ግንቦት 7 እንደ አየለ ጫሚሶ አጃቢ መሆን ነው ግቡ የነበረው ማለት ነው። ከዛ የተሻሉ አይደሉም አሁን። እና እንደዛ ደግሞ ከሆነ ምን አዟዙሯቸው በኤርትራ ድረስ መሄድ አስፈለጋቸው? ወዲያውኑ ያኔውኑ በ97 እኮ በኢህአዴግ እቅፍ ውስጥ መገኘት ይችሉ ነበር። እና እንትን ነው አንዳንዱ ነገር እጅግ አድካሚም እና አታካች ነው። ያው ህብረተሰቡን ሁሌም እናታልለዋለን ከሚል ግብዝነትና ሞኝነት ነው የሚመነጨው። ነገር ግን በገሃድ ደግሞ ህዝብ ከመከራው ከስቃዩ ጎን የሚቆመውን ድርጅት ይለያል። እነሱ ደግሞ ከህዝብ እየተተፉ ይሄዳሉ። እየሆነ ያለውም ያ ነው። እና ግንቦት 7 ብቻ ሳይሆን ሌሎችም ድርጅቶች በህዝብ ስም የሚቀልዱ፣ በህዝብ ስም የተቋቋሙ ነገር ግን ለህዝብ ምንም የማይጠቅሙ፣ በህዝብ ውስጥም ቦታ የሌላቸው፣ ህዝቡም ደግሞ እነሱ ውስጥ አባል ያልሆነበት እና እጅ ለእጅ ያልተያያዙባቸው ብዙ ፓርቲዎች አሉ። እና ዞሮ ዞሮ ምንድነው የለውጥ አዳማቂ እና ካዳሚ ነው የሆኑት። በካደሙት ልክ ደግሞ የሚሰፈርላቸው ነገር አለ። ስለዚህ አላማና ግባቸው በህዝብ ስም ተቋቁመው ህዝብ ከኛ ጋር ነው በሚል ማህተም በህዝብ ጉዳይ ላይ በሚስጥር የመደራደር እና ያለውን ለውጥ የሚመስል ስርዓት የማጀብ እና ቅቡልነት የማስገኘት ስራ ላይ ነው የተሰማሩት። ስለዚህ የአብይ ካዳሚያን ሆነው ህብረተሰቡን በማደናገር እየሄዱ ነው። እንግዲህ ትልቁ ብርጌድ እና ክፍለ ጦር የነበረው ግንቦት 7 ያው የሚዲያ ልሳኑ ኢሳት ነው። እሱንም ያው ምንድነው የሚባለው እንደ መስዋዕት በግ አድርጎ አቅርቦታል። በተረፈ ግን የመጡትም ወታደሮች
እንመጣበታለን እሱ ላይ። አዎ፣ እሱ ላይ እንመጣበታለን።
አዎ በጣም ጥቂት ናቸውና ከወታደሩ በላይ ጋዜጠኛው ነው የሚበልጠው።
አዎ።
ስለዚህ የጦር ሰራዊት ሳይሆን የአፍ ሰራዊት ነው የነበረው። ያንንም ደግሞ አስረክቧል በቅርቡ። እንግዲህ እንትን ነው እኔም የሚረዳኝ ነገር አንድ የበላይ ሆኖ እያዘዛቸው ያለ ኃይል ያለ ነው የሚመስለኝ። ምክንያቱም ከአሜሪካም ከአውሮፓም ከተለያዩ የዓለም ክፍላት ከኤርትራም ጭምር ወደ ኢትዮጵያ ገብተው ያለውን ሂደት ዲሞክራሲያዊና የለውጥ ዘመን የማስመሰል ሚናና ድራማቸውን እንዲተውኑ በተሰጣቸው ክፍል መስክ ተሰማርተው እየተወኑ ነው ያሉት። ስለዚህ ያ ደግሞ ለምዕራባውያን ኩባንያዎች ጥቅም ይሁን ለተለያዩ ኃይለኛ ግለሰቦች እንደ ጆርጅ ሶሮስ ያሉ ጥቅም በደንብ የሚገለጥ ይሆናል ወደፊት። ነገር ግን እስካሁን በምናየው አንድ የ command center እና ምዕራባዊ አለቃ ያላቸው puppets እንደሆኑ ነው የሚገባኝ።
እንግዲህ ቅድም ስናወራ ለምሳሌ የኢህአፓዎች ናቸው በማለት ስማቸውን ተጠቅሞ እነ መርሻ ዮሴፍን ከ10 ዓመት በፊት ለዛውም ከኢህአዴግ ጋር እንስራ ብለው የነበሩ ግለሰቦችን አብይ ተጠቅሞባቸዋል። አሁን ላይ ቅድም እንደጠቀስከው በተወሰነ መልኩ የሽፋን ጨዋታ እየተጫወተባቸው ይገኛል እነ ብርሃኑ ነጋ። ምክንያቱም ከእሱ ጋር ሰምረው ለመስራት በሚመስል መልኩ እየሄዱ ያሉት አቅጣጫ እሱ ስለሆነ ማለት ነው። እና ለነሱስ ለምሳሌ ለነሱ ምን የሚያተርፍላቸው ነገር አለ? ማለትም ለነ ብርሃኑ ነጋ ምን ያተርፍላቸዋል? ለአብይስ ደግሞ ምን ከዚህ ትርፋማ ውጤት ያገኛል? የውጭውንም ጣልቃ ገብነት እግረ መንገድህንም more ገባ ብለህ ብትነግረኝ ደስ ይለኛል። ምክንያቱም አሁንም still እስከዚህ ጊዜ ድረስ የውጭ ሀገር ጣልቃ ገብነትን ህዝቡ የተረዳው መስሎ አይሰማኝም። በኢትዮጵያ ላይ ያለው አቋም አብዛኛው የውጭ ጣልቃ ገብነት ያለ መስሎ ህዝቡ አይሰማውም። እና ለምሳሌ even አሁን የ South Sudan ን የህዝብ እንትንን struggle ን ስትመለከተው ሁሉም እየመጣ እጁን ሊጭንባቸውና ዝም በሉ አይነት ነገር ነው እያደረገ ያለውና በሱ ላይ እስቲ ከህዝባዊ አመፅ ጋርም የዚህ የዋሾ ፖለቲካ ፓርቲዎችም ጨዋታ እስከ መቼ ድረስ ይዘልቃል የሚለውን ነገር እስቲ ተንትን።
ያ እንግዲህ ያ የተለያዩ ድርጅቶች እና ግለሰቦች በድርጅት ስም ገብተዋል። አብረው እያጀቡ ነው። ለውጥ የሚባለውን ጉዳይ የተሰጣቸውን script እየተጫወቱ ነው። ያ ለማን ነው የሚጠቅመው? ለህዝቡ ነው ወይስ ለራሳቸውና ላሰማራቸው ነው የሚለው መታየት ያለበት ጉዳይ ነው በጥንቃቄ። እና እንደጠቀስከው አገራዊና ውስጣዊ ነገሮች ብቻ አይደለም እየተከናወኑ ያሉት። ለምሳሌ የኢትዮጵያና የኤርትራን ስምምነት ብንመለከት ሳውዲ አረቢያ ሄደው ነው ሜዳሊያ ሲጠለቅላቸው የነበረው ኢሳያስና አብይ። እና የኛ ሰላም ገዷቸውና የሰላም እርግብ ሆነው ነው ሳውዲዎች ይህንን ሜዳሊያ የሚያጠልቁላቸው ወይንስ በዛ አካባቢ ላይ ሊያገኙ የሚፈልጉት strategic ጥቅም አለ? ለሀገራቸው ጥቅም ነው ዞሮ ዞሮ። እና ከዛ አንጻር መመልከት ይገባናል እንጂ የአብይ አህመድ ስብከትና አማላይ ንግግሮች በተአምራዊ መንገድ የኢትዮ ኤርትራን ሰላም አያረጋግጡም። እና ሰው ቆም ብሎ ሊገነዘብ የሚገባው ሌላ የሌሎች ሀገራት ሚናና ድርሻ አለ በዛ ውስጥ፣ በተለይ የአካባቢው ሀገራት፣ የአረብ ሀገራት እና አሁን ደግሞ በምስራቅ አፍሪካ ላይ እያሳዩ ያሉት ከጊዜ ወዲህ በደንብ እያሳዩ ያሉት ፍላጎት አለ። እሱ ምንድን ነው የሚለውን እና የኃይል አሰላለፎችን መተንተን ያስፈልጋል በአፍሪካ ቀንዱ አካባቢ ያለውን። ከዛ ባሻገር ደግሞ እንግዲህ የዚህ የምዕራባውያን ከህወሓት መራሹ ስርዓት ጋር ለረጅም ጊዜ ሲሰሩ ነበር። የአከርካሪ አጥንት ሆነው ያንን ስርዓት ያነበሩም ናቸው እና ትላንትና በህወሓት ጫንቃ ላይ ሆነው ጥቅማቸውን ያረጋግጡ የነበሩት ምዕራባውያን አገራትና ኩባንያዎች ዛሬ ደግሞ በኦህዴድ እና በአብይ አናት ላይ እየጨፈሩና ትዕዛዝ እየሰጡ በተለይ የዚህ የትልልቅ ኩባንያዎችን በኢትዮጵያ ሕዝብ አንጡራ ሀብት ግብር እና ተከታታይ ትውልዶች እውቀት፣ ጉልበት የታነጹትን ትልልቅ ኩባንያዎች እንደ ቴሌኮሙኒኬሽን፣ እንደ አየር መንገድ ያሉትን ለመውሰድ ለመቀራመት ያሰፈሰፉበት ነው እና ያንን ደግሞ ለሽያጭ በገሃድ እየቀረቡ እንደሆኑ እያየን ነው። ስለዚህ ያ የኢትዮጵያን ሕዝብ ለመጥቀም ነው ወይንስ እነዚህን ምዕራባውያን ኩባንያዎች ለመጥቀም ነው የሚለው በደንብ መተንተንና ህብረተሰቡ መረጃ እንዲያገኝ ይገባል።
እሱም ላይ እንትን ይፈልጋል። የተለያዩ ተከታታይ ውይይቶች እና
ሰላም ጤና ይስጥልኝ። የፍኖተ ዲሞክራሲ ሬዲዮ አድማጭና የፍኖተ ራእይ ተመልካች ኢትዮጵያውያን በሙሉ እንደምን ሰነበታችሁ? ውድ ኢትዮጵያውያን፣ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ዙሪያ ጥያቄዎች ካሏችሁ በስልክ ቁጥራችን 202 291 4217፣ በኢሜል አድራሻችን efdpu@aol.com እንዲሁም በፌስቡክ አድራሻችን ፍኖተ ዲሞክራሲ ፍኖተ ራእይ ላይ ያደርሱን። የዩቲዩብ ገጻችንን subscribe፣ የፌስቡክ ገጻችንን ደግሞ like ና follow በማድረግ አዳዲስ ፕሮግራሞቻችንን መከታተል ትችላላችሁ።